በአሜሪካ አዘጋጅነት በጎርጎሮሳውያኑ ሚያዝያ 2021 ለ2 ቀናት በተካሄደውና 40 የዓለም መንግስታት ታዳሚ በሆኑበት የበይነ መረብ ጉባኤ የበካይ ጋዝ ልቀትን ለመቀነስና ወቅታዊውን ስጋት የዓለም ሙቀት መጨመርን ለመግታት በሚቻልበት ሁኔታ ላይ ተመክሮ ነበር። አዘጋጇ ሀገር በፕሬዝዳንቷ ጆ ባይደን አማካኝነት በመጪዎቹ 10 ዓመታት የበካይ ጋዝ ልቀቷን ቢያንስ በግማሽ ለመቀነስ አዲስ ውጥን መወጠኗን በወቅቱ ይፋ አደረገች። እስከ ዛሬ ጠብ ያለ ነገር ግን የለም ነው የሚሉት በጉዳዩ ላይ ሀሳባቸውን የሚያካፍሉ ተቋማትና ባለሙያዎች። አሜሪካና መሰሎቿ የአየር ንብረት ለውጥ የሚያስከትለውን ዘርፈ ብዙ ችግሮች ችላ ብለው ከባቢው ላይ የሚያደርሱትን የከፋ ጉዳት ተያይዘውታል። ከጣቢያችን ጋር ቆይታ ያደረጉ የተለያዩ የአፍሪካ ሀገራት ወጣቶች ይህ ባደጉ ሀገራት የሚስተዋል ቸልተኝነት ዳፋው አነስተኛ የብክለት አስተዋጽኦ ባላቸው ታዳጊ ሀገራት ላይ የበረታ ይሆናል ሲሉ ስጋታቸውን አጋርተውናል።
Developed countries are emitting more carbon in our atmosphere.
ያደጉት ሀገራት ወደ ከባቢ አየር በካይ ጋዝ እየለቀቁ በዓለም ኢኮኖሚያዊና ማህበራዊ መስተጋብር ላይ ይህ ነው የማይባል ጫና እያስከተሉ ነው። እኛ እንደ አፍሪካዊ የአየር ንብረት ለውጥን ለመታገል የሚያግዝ ስትራቴጂ ሊኖረን ይገባል። የአየር ንብረት ለውጥ ቀጣይነት ያለው ነው። በአህጉራችን ግብርናችንን ጎድቷል። የመሬት መንሸራተትን የመሳሰሉ መዘዞችንም እያስከተለ ነው። ስለዚህ እኛ አፍሪካውያን ቢያንስ የአየር ንብረት ለውጥን ለመቋቋም የሚያስችሉ ስርዓቶችን ልናበጅ ግድ ይለናል።
And combat climate change.
They are benefiting from
ያደጉት ሀገራት አሁን እየተጋፈጥነው ላለነው የአየር ንብረት ቀውስ ምክንያት ከሆኑ ነገሮች ኢኮኖሚያዊ ተጠቃሚ ናቸው። እነሱ የተረጋጋና ለዜጎቻቸው የተሻለ ኑሮ ለማስረጽ ሲሉ ነው ዓለም ላይ ይህንን ጉዳት እያስከተሉ ያሉት።
Crisis that we are now facing.
በተያያዘው የጎርጎሮሳውያኑ 2024 ከባድ ዝናብና ጎርፍ እንደ ብሩንዲ፣ ኬንያ፣ ሶማሊያ፣ ሩዋንዳና ታንዛኒያ ባሉ የምስራቅ አፍሪካ ሀገራት ዜጎችን ለሞት፣ መፈናቀልና ለጥፋት መዳረጉን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ በሪፖርቱ አመላክቷል። ሪፖርቱም በኢትዮጵያ ድርቅ በርካታ ዜጎችን አስቸኳይ የምግብ እርዳታ ጠባቂ እንዲሆኑ ማድረጉንም ያብራራል። የአየር ንብረት ቀውሱ ዘርፈ ብዙ መዘዝ እያስከተለ መሆኑን የሚገልጹት ወጣቶቹ በሀገራቸው በዚሁ ችግር ምክንያት የምግብ ዋስትናን ማረጋገጥ አለመቻሉን ካላቸው ተሞክሮ አካፍለውናል።
Gambia, I said,
ጋምቢያ የምግብ ዋስትና ችግር ውስጥ ናት። 28% የሀገሪቱ ክፍል የምግብ እጥረት አጋጥሞታል። ወጣቱን ልናስተምር፣ ገበሬውን የተሻለ እንዲያመርት ልናግዘው ይገባል። በዚህ መልኩ ቢያንስ ክፍተቱን እንኳን መሙላት እንችላለን።
So that at least we can bridge the gap.
የአየር ንብረት ለውጥን ለመታገል ያግዛሉ ተብለው ተስፋ የተጣለባቸው የጎርጎሮሳውያኑ 1992 የተመድ የአየር ንብረት ለውጥ የስምምነት ማዕቀፍና የ1997ቱ ኪዮቶ ፕሮቶኮል በቂ ሆነው ባለመገኘታቸው የፓሪስ የአየር ንብረት ስምምነት የሚል መጠሪያ የተሰጠው ዓለም አቀፍ ስምምነት ታህሳስ 12 2015 በፈረንሳይ መዲና ፓሪስ በተካሄደው የተመድ የአየር ንብረት ለውጥ ጉባኤ ኮፕ 21 ላይ ከስምምነት ተደረሰ። ስምምነቱ የበካይ ጋዞችን ልቀት የመቆጣጠሪያ ስልቶችን እንደሚፈጥር ተስፋ ተጥሎበታል። እየሆነ ያለው ግን ይህ አይደለም ነው የሚሉት የዘርፉ ባለሙያዎች በሚያወጧቸው ጥናታዊ ጽሑፎች። ልዕለ ሀያላኑ ሀገራት በአየር ንብረት ቀውሱ ዳፋ እየተሰቃዩ ያሉትን ታዳጊ ሀገራት በጉዳት ማካካሻ ድጎማዎች ለማታለል እየሞከሩ ነው ሲሉ ያስረዳሉ።
Instead of just donating money or
ገንዘብ ከመለገስ ወይም ለታዳጊ ሀገራት ጉዳት ማካካሻ ከመስጠት ይልቅ ችግሩን ከሚያባብሱ ተግባራት ሊቆጠቡ ይገባል። የካርበን ልቀታቸውን ሊቀንሱ፣ የከርሰ ምድር ነዳጆች ላይ ያላቸውን ጥገኝነት ሊያስቀሩ ያስፈልጋል።
Developmental activities so that we can see them take the lead.
We are calling on them to cut down on emission.
የካርበን ልቀታቸውን እንዲያቆሙ እየጠየቅን ነው። ከባቢውን ለመጠበቅ ለዛፍ መትከያ ገንዘብ እንስጣችሁ ይላሉ። እነሱ ግን መልሰው ከባቢ አየርን እየበከሉ የአየር ንብረት ቀውስ ቀንደኛ መዘዝ ሆነው ቀጥለዋል። አዎ፣ አፍሪካ በአየር ንብረት ቀውስ ብዙ እየተሰቃየች ነው። በምትሰጡን ገንዘብ ችግሩን ለመታገል እንሰራለን። ግን ከባቢ አየርን የሚበክሉ እንቅስቃሴዎቻችሁን ልታቆሙ ይገባል ነው ልንል የምንችለው።
You also need to cut it down or put a stop.
ኢትዮጵያ፣ ህንድ፣ ፓኪስታን፣ ሜክሲኮ፣ ናይጄሪያ፣ ግብጽና ፔሩ ለአረንጓዴ አሻራ መርሃ ግብር ልዩ ትኩረት ሰጥተው እየተንቀሳቀሱ ያሉ ታዳጊ ሀገራት ሲሆኑ ካደጉት ሀገራት በመሰል ተግባር ውስጥ ያሉት ቱርክ፣ ፈረንሳይና አሜሪካ ብቻ ናቸው። ይህም ለችግሩ ተገቢውን ትኩረት እንዳልሰጡ ሁነኛ ማሳያ ተደርጎ ይወሰዳል።